አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ፍቅር ብዙ ምሕረት ያደረገልን ያደረገላችሁ በመወለዱ መወለድን በመጠመቁ መጠመቅን በትንሣኤው ትንሣኤን በቀኙ በመቀመጡ እንዲሁ በቀኝ መቀመጥን ክብር የሰጠን ዕዳችንን በመስቀል ላይ በመክፈሉ ምክንያት የተከፈለለት ሕዝብ የዓመተ ሰላም የዓመተ ምሕረት ልጆች ያደረገን የቅዱሳን ቤተሰቦች እመቤታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር የተመሰገነ ይሁን። የዶክተር እንዳለ ጌታ ከበደ የ YouTube channel subscribe እንድታደርጉ ከታች አስቀምጥላችኋለሁ። የአጋፔ ቤተሰብ ነው። አብረን በሰንበት ቤት ውስጥ ያደግን በጣም ጠንካራ ጎበዝ፣ ሀገርን የሚጠቅሙ በጣም ጠቃሚ ነገሮችን የሚሰራ ትልቅ ደራሲ ነው። ታውቁታላችሁ። በ YouTube ላይ የሚያስተላልፋቸውን መልእክቶች፣ የሚጋብዛቸው ነገሮች እያያችሁ እንድታነጹ በታላቅ አክብሮት subscribe እንድታደርጉ ጠይቃለሁ። እግዚአብሔር ባርካችሁ። ከላይ pin አድርጌ አስቀምጥላችኋለሁ link ኡን። ዛሬ መንፈስ ቅዱስ የሚናገረን በዚች ምሽት ወይም ንጋት ላይ የሚናገረን ቃል በሉቃስ ወንጌል ምዕራፍ 5 ቁጥር 3 ጀምሮ እስከ 4 ባለው፣ ከታንኳይቱም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩን ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቹንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቼን እጥላለሁ አለ። ይህም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። እንግዲህ እንደሰማችሁት ስለ ስምዖን ጴጥሮስ እና ስለ ታንኳው ጌታችን ኢየሱስ ክርስቶስ እንዴት በስምዖን ጴጥሮስ ታንኳ ተቀምጦ ሕዝቡን ለማገልገል እንደጠየቀ እንደለመነ ነው የምታዩት። እንግዲህ የስምዖን ጴጥሮስ በገሊላ በሰሜን እስራኤል በሚገኘው የገሊላ ባህር አሳ በማስገር ቤተሰቡን የሚያስተዳድር ጎልማሳ ነበር። የቤተሰብ ኃላፊ ነበርና ዋና ስራው አሳ ማጥመድ ነበር። አሳ ማጥመድ በጊዜው በጣም ተራ ከሚባሉ መደዴ ከሚባሉ ስራዎች የሚቆጠር ነበር። ማንኛውም የተማረም ያልተማረም ሰው ሊሰራው የሚችለው ተብሎ የሚታመን ነበር። ስለዚህ የስምዖን ጴጥሮስ የእውቀት ልክ ምሁራን ከሚባሉት ከነ ኒቆዲሞስ ከነ ገማሊያ ሰልፍ አልነበረም። ዝም ብሎ አንድ ተራ ሰው ሆኖ ይኖር ነበር። ነገር ግን እግዚአብሔርን በመስማት ደግሞ ትሑት ልብ ከነበረው ሕዝብ መካከል ነው። ስለዚህም የሰማይ ዕጣ ወደ ስምዖን ጴጥሮስ መጣ። ቅዱስ ዳዊት ዕጣዬን የምታጠና አንተ ነህ፣ ገመድም በአማረ ስፍራ ወደቀልኝ፣ ርስቴም ተዋበችልኝ እንዳለ የእግዚአብሔር ምርጫ ለማይታሰቡ ሰዎች፣ ለተናቁ ሰዎች፣ እዚህ ግባ ለማይባሉ ሰዎች እንደሚመጣ ያሳይ ዘንድ እግዚአብሔር ልጁን ኢየሱስ ክርስቶስን ወደ ዓለም በላከ ጊዜ ጌታችን ወደ ስምዖን ጴጥሮስ ጀልባ መጣ መምጣቱን ይናገራልና ጀልባህን ስጠኝ ልሳፈርበት አለው። ያው ቀደም ብሎ በነበረው ስራው ስምዖን ጴጥሮስ አሳ ማስገር እንደሚሰራ ያው ሰምተናል። አሳ ማስገር በጣም ከባድ ስራ ነው። አሳ አስጋሪዎች በውሃ ዳር በሚገኙ ከተሞች የሚኖሩ ህዝቦች ይህን በደንብ ያውቃሉ። በጣም የሚሸት ታንኳ ነው ታንኳ። ምክንያቱም አሳ በተፈጥሮ ከውሃ ከወጣ በኋላ በቀላሉ የሚሸት ሽታው የሚሰነፍጥ ነው እና አሳ አስጋሪዎችና ቆዳ ፋቂዎች አንድ አይነት ነው የስራ ጸባያቸው። በጣም የሚሸት ስራ የሚሰሩ ናቸው። ሰው ካልተጸየፈው፣ ሰው ሳይጸየፍ የሚኖር ካልሆነ በስተቀር ይህን ስራ መስራት ይከብዳል። ሰው የሚጸየፈው የሚባለው አይነት ስራ ነው። ቅምጥሎች የሚጸየፉት ስራ ነው። ሽታ ያለበት ስራ ነው። እንግዲህ ስምዖን ጴጥሮስ ከሚሸት አሳ ጋር እየታገለ የሚውል ነው። ስለዚህ መረቡ፣ ጀልባው አሳ አሳ ሊሸት ይችላል። ጌታ ኢየሱስ ክርስቶስ እንግዲህ በዚህ ውስጥ ነው ሊሳፈር የወደደው። ከዛ በኋላ ደግሞ የሆነውን ነገር አይታችኋል። የስምዖን ጴጥሮስ ጀልባ የኛ መንፈስና ልብ ነው፣ ሰውነታችን ነው። አሳ አስጋሪው የካህናት የሐዋርያት አለቃው ጴጥሮስ ጀልባ የካህናት አለቃው የኢየሱስ ክርስቶስ ጀልባ እኛን ነው የምትመስለው። እኛ ጌታችን ያደረብን በእኛ ውስጥ ያደረው መንፈስ ቅዱስ በእኛ ውስጥ ያደረው ክርስቶስ እንዲሁ በጸጋው ብቻ ነው። ሚሸት ቆሻሻ ገበና ነው ያለን። ልንገራችሁ እግዚአብሔር ልጆች፣ እኛ ማለት በሙሉ ማንነታችን ማንም ሊወደን አይችልም። ማንም ውስጣችን ከደበቅናቸው ሚስጥሮች፣ ከምናስባቸው ዘግናኝ ሀሳቦች፣ ከምንመኘው ምኞት መዝገባችን የልባችን መዝገብ ቢከፈት ያገባችሁ ወንዶች ሚስቶቻችሁ ፈቷችሁ ይሄዳሉ። በፍጹም አይታገሱም። አንድ ቀን ሊታገሱ ይችላሉ። ሰው እድሜ ልኩን ኃጢአት ቢያስብ ነው። እድሜ ልኩን በሐሳቡ በልቡ ሐሳብ መዝገብ የሚሰናከል ነው። መታገስ አይችሉም ነበር። እግዚአብሔር ልብን ሰውሮት እንጂ ሚስትም አብራ አትኖርም፣ ባልም አብሮ አይኖርም። አንቺን ልብሽን ሐሳብሽን እየተመለከተ ማንም ከአንቺ ጋር ሊኖር አይችልም። እናትም አትኖርም። የሰው ልጅ መዝገብና ልብ ብታነብ ኖሮ አቅም ታጣለች። መሸከም ከምትችለው በላይ ትከሻዋ ይቆስላል። የሰው ልጅ ልብ አድካሚ ነውና አባትም አይችልም፣ እናት ልጅም አትችልም። አንዳንዴ ተሳስተን እንኳን ክፉ ስንናገርና ስናስቀይም በምን ልክ ሰው ቤተ ዘመዱ ጓደኛው እንደሚቀየመን እያያችሁ ልባችንን ቢያዩስ ኖሮ ምን ያህል ነበር የሚሆኑት? እና ከማን ጋር እንኖር ነበር? ከየትኛው ካህን፣ ከየትኛው ፖለቲካ ሰው፣ ከየትኛው ጓደኛ፣ ከየትኛው ባልደረባ፣ ከየትኛው የትዳር አጋር፣ ከየትኞች ልጆች፣ ከየትኛው እናት አባት ጋር እንኖር ነበር? ልባችንና ውስጣችን ቢታወቅ፣ የቆሻሻችን የውስጣችን ቢታወቅ፣ ብቸኛ የልብን አውቆ የሚወድ የልባችንን ቆሻሻ የጀልባውን ሽታ ችሎ የሚያድርበት ክርስቶስ ካልሆነ በስተቀር ሰው ወዳጅ የለውም። ያለ ክርስቶስ ሰው ወዳጅ የለውም በፍጹም። ይሄው ማረጋገጫው እያየን ነው የሚወደን፣ እያወቀን የተደበቀውን የተሰወረውን መዝገባችንን ልባችንን እያወቀ እና ሽታው ባለበት ጀልባ ውስጥ ነው ጌታችን ተቀምጦ ሊያስተምር የወደደው። እንግዲህ የሰው ልጅ ለእግዚአብሔር የሚያቀርበው ይሄንን ነው። ጀልባ በጀልባና በሽታው በምትሸተው በስምዖን ጀልባ ልክ ነው የሰው ልጅ፣ ወይም በኤፍራታ በምትገኘው ቤተልሔም ልክ ነው የሰው ልጅ የሚያቀርበው ለእግዚአብሔር እሱን ነው፣ አቅርቧል። የሚሸት በረት የሚሸት ጀልባ ነው የሰጠው። ዛሬ ግን ቤተልሔም ብትሄዱ ጌታ የተወለደበት ቦታ በውድ ድንጋይ፣ እብነበረድ ድንጋይ፣ ነጭ ድንጋይ ተሰርቶ ቅባ ቅዱስ የተቀመጠበት፣ ሽቶ እየተደፋበት እየተነሰነሰበት የዓለም ሕዝብ ተንበርክኮ እየሳመው የሚውል ቦታ ነው። ያ ቦታ ግን በረት ነበር። ኢየሱስ ክርስቶስ የክብር ጌታ አምላካችን ስለገባበት ተቀይሯል። የስምዖን ታንኳ ወደ ጥብርያዶስ ባህር ለጉብኝት ስትሄዱ በሙዚየም አስቀምጠውታል። በመስታወት ሳጥን ውስጥ ተቀምጧል። ይሸት የነበረው ታንኳ ከክርስቶስ በኋላ ዓለም የሚመለከተው ፎቶ የሚነሳበት ቅርስ ሆኗል። እና ከነሽታችን ተቀብሎ እኛ ሊቀይር የሚችል ሊለውጥ የሚችል ትዕግስት ያለው እሱ ብቻ ነው። ስለዚህ ትዕግስተኛ አምላክ፣ ቀያሪ አምላክ፣ ለዋጭ አምላክ፣ የሚሰራ አምላክ፣ የሚያንጽ ጠራቢው የጠራቢው ልጅ ተብሎ የተነገረው ድንጋዩን መጥረብ የሚችል የሰው ድንጋይ ልብ ሊጠርብ የሚችል ትዕግስተኛ ሰሪ ነው ክርስቶስ። ስለዚህ ጀልባን መክፈት ያስፈልጋል። ሰዎች ሁለት አይነት ናቸው። አንደኞቹ ሰዎች እንደ ስምዖን ጴጥሮስ ና ግባ ይሸታል ይቅረብ ሳይሉ ሳይከላከሉ በቃ አንተ ከወደድከኝ ከመረጥከኝ ና ግባ ብለው የሚሰጡ አሉ። ልባቸውን የሰጡ አሉ። ከብዙ አደገኛ የህይወት ልምምድ የተቀየሩ አሉ። ጌታ በልባቸው በውስጣቸው በህይወታቸው ሰርቶ አምላካቸው ሆኖ መታነጫ ሆኖ ብርሃናቸው ሆኖ ጨለማቸውን ያበራላቸው፣ ከክፉ ልምምዶቻቸው ያወጣቸው፣ ሩቅ ሐሳቢ ያረጋቸው፣ የተረጋጉ ያረጋቸው፣ የቀደሳቸው ብዙ ሰዎች አሉ። ደግሞ ቤቴ ቆሻሻ ነው አትገባም ብለው ዘግተው ጀርባቸውን ዘግተው በባህሩ ላይ ብቻቸውን የሚቀዝፉ ሰዎች ደግሞ አሉ። ሁለተኛ እንዳይሰጡት ኃጢአተኞች፣ ቆሻሻ ልብ፣ ከግምት ያለፈ በጣም በጣም አስቸጋሪ ውስጣቸው መዝገባቸው አስቸጋሪ እንደሆነ የሚያውቁ የሚያፍሩ እግዚአብሔርን ልክ ያልሆነ እፍረት የሚያፍሩ ሰዎች አሉ። ሰሪያችን ራቁታችንን የሰራ እሱ አይታፈርም፣ ይከበራል፣ ይፈራል። ግን ልንሸሸው ግን አይገባም። የመጀመሪያው ሰው አዳም ራቁቴን ነኝና ተደብቄያለሁ አለው። ግን ቋሚ ልብስ በእጁ የያዘው እሱ እግዚአብሔር ነበረ። የተደበቀው ቋሚ ልብስ ከሚሰጠው ርቃኑን ከሚሸፍንለት አምላኩ ነው። የት ነው ያለው ሲለው ራቁቴን ስለሆንኩ ፊትህን ፈርቼ ተደብቄያለሁ አለ። ራቁትን መሆንን ማን ነገረህ ብሎ እንደገና የቁርበት ልብስ ሞቶ ታርዶ ዓለምን የሚያድነውን የምንለብሰውን ገበናችን የሚሸፍንን ክርስቶስን የሚመስለውን ያን የበግ ቆዳ አለበሰው ይላል። የበጉን ቆዳ ያ ፀሐይ ማጠወልገው ብርድማ ኮራምተውን ሌዘር ሊያለብሰው ወደ እሱ እየመጣ ግን እሱ ሸሽ ነበር። እኛ አሁን ጀርባችንን የምንሰጠው ለራሳችን ነው። አንዳንዴ በትህትና የምትሸሹ ሰዎች ከእግዚአብሔር ቤት፣ ከጸሎት ቦታ፣ ከመጾም፣ በእግዚአብሔር መንፈሳዊ ሕይወትና ልምምድ ውስጥ መኖር አይገባኝም ብላችሁ ራሳችሁ ላይ ፈርዳችሁ ልባችሁን መክፋቱን አይታችሁ የምትሸሹ ሰዎች በፍጹም ልክ አይደለም። ጀርባችሁን አዙሩና ወደ ጌታችሁ ተመለሱ። ክፈቱና ጀልባችሁን ስጡ። በጀልባችሁ ላይ ብዙ የሚገርሙ ነገሮች ይደረጋሉ። ቅድም ብያችኋለሁ። የስምዖን ጴጥሮስ ጀልባ ቱሪስት የሚጎበኛት፣ ቤተልሔም ሕዝብ የሚስማት የሆነችው ጌታ ስለገባባት ነው። ያንን ቅድስና፣ ያንን መቀየር፣ ያንን መባረክ በዛ ልክ መወልወልና መቀደስን የሚሰጠን ስለሆነ ወደ እሱ መምጣት እንጂ ከእሱ ሸሽተን የትም ሀገር ልንሄድ አንችልም። እግዚአብሔር ልጆች እንደገና ደግሞ ጌታ ከገባ በኋላ ከበረከቱ ጋር ነው የሚመጣው። ሴትየዋ ንጉሱ በከተማው በመንደር ውስጥ እንደሚያልፍ ስትሰማ በጣም ምስኪን ድሃ ነችና በመንገድ ዘግታ ቆመች። አላሳልፍም አለች። አለች፣ ስማኝ ንጉስ ስማኝ አለች። እና ወታደር ሲገፋት ተዋት፣ ልስማት፣ ምን ሆና ነው፣ ምን ተበድላ ነው ብሎ ንጉሱ ሊሰማት ፈቀደ። ምንም አልተበደልኩ፣ ሀገሬ ሰላም፣ ኑሮዬ ሰላም፣ ግን በጣም እወድሃለሁ፣ አንተ ቅን ንጉስ፣ እባክህ ቤቴ ግባና ስትመለስ ምግብ ብላና ሄድ፣ ቡና ጠጥተህ ሄድ አለችው። ለዚህ ብቻ ነው ማስቸግር አለችው። ተገረመ፣ ተደነቀ። በቃ እሺ እመጣለሁ ብሎ ቃል ገብቶላት አለፈ። ወደዛ ወደ ማዶ ጦርነት አለበት፣ ተዋግቶ አሸንፎ ነው የሚመለሰው። እሷ በኋላ በቃ ንጉሷን ጋብዛ ትጠብቀዋለች። በኋላ ያ ድል መጣ። ንጉሱ ሲመለስ የሚገባበት ቤት እንደሆነ ስለተወሰነ ቀደም ያሉ ፕሮቶኮሎች መጡ። ቤቱን ሲመለከቱ ለሰረገላው ማለፊያ መንገድ የለውም። መንገድ ታረሰ። ሴትየዋ የጨራሮ ቤት ነበር የነበራት። እዚህ ውስጥማ ንጉሳችን አይገባም ተብሎ በድንጋይ ግንብ ተሰራ። አካባቢው የድሆች መንደር ነበረ። እንደው በጣም ሽታው የሚከብድ ሰፈር ነበረ። ያ ሁሉ ሰፈር ተነስቶ ኮንዶሚኒየም ተሰራ። በቃ አማረበት ማለት ምክንያቱም ንጉሱ በቤቱ ይገባ ነበር። ምንድን ነው የምታቀርብለት ሲሏት፣ ያው ያለኝ ቂጣ በጎመን ነው የማቀርብለት አለች። ፍሪዳ ታረደ፣ በእሷ ስም ሌላ ከተማ ሆነ ማለት ነው። ንጉሱም መጥቶ ገባ። ይቺ ሴት ንጉሷን ስለጋበዘች ሰፈሯ ተቀየረ፣ መንደሯ ተቀየረ፣ እሷና ሕይወቷ ተቀየረ። ይሄን አስባ እርግጥ አይደለም ግን በዚህ ልክ ነው። ንጉስ ከበረከት ጋር ነው የሚመጣው። ክርስቶስን ወደ ጀልባችን ስንጋብዘው ስጠኝ፣ ስጡ ኑሯችሁን፣ ሕይወታችሁን፣ የልጆቻችሁን ልብ፣ የእናንተን ልብ ሲለን ከበረከቱ ጋር ነው። ቅድም አላያችሁም? የስምዖን ጴጥሮስ እና የጓደኞቹ ልፋት በሌሊቱ ሁሉ ሲደክሙ አደሩ ነው የሚለው። በኋላ ፈቀቅ ካረጉት በኋላ ወደ ጥልቁ በሉ እስቲ በቀኝ ወርውሩት ሲላቸው እንዴት ምን በሚያክል በረከት እንደተባረኩ መረባቸው ባሳ ተሞላ። ለእሱ ሰተነው ብዙ እጥፍ ነው የምንቀበለው። ወጣትነትን ሰጥተኸው በክብር ትሞሸራለህ፣ በማዕረግ ትሞሸራለህ፣ በተክሊል በቁርባን ታገቢያለሽ፣ የተባረኩ ልጆችን ትወልጃለሽ፣ እግዚአብሔር የተቀደሰ ቤት ይሰራልሻል። አየሽ፣ የምንከስረው ኪሳራ የለም። ከመጥፎ ዓለም ጋር ስለምንኖር እግዚአብሔር አንዳንድ አይገባንም። ግን እንደው የምንሰጠው ህይወታችንን የምንሰጠው የትዳር አጋር እንኳን ልባችን ሊሰብረን ይችላል። ግን ክርስቶስ ከበረከቱ ጋር ነው። ከሰጠነው ብዙ እጥፍ ነው የሚሰጠን። በብዙ ነው የሚባርከን። በጥበብ ይባርከናል። በእድሜ በሽበት ይባርከናል። በእንጀራ ይባርከናል። ልጆቻችንና ክብራቸውን እንድናይ ያደርገናል። ወላጆቻችንን እንድንጦር ያደርገናል። ይህ ትልቅ ነገር ነው ልንገራችሁ። እግዚአብሔር በብዙ በረከት ነው ልጆቹን የሚፈልጉትን የሚባርከው። ስራው እኛም መባረክ ነው። ብሩክ አምላክ ብሩክ ነው እግዚአብሔር፣ የተባረከ አምላክ ነው። ከጥንት ዘመን ጀምሮ አባቶቻችንን በነፍስም በስጋም የባረከ ነው። ያው ባራኪ አምላክ ሌላ አዲስ ነገር እኮ እየፈጠረ አይደለም ማለት ፈጥሮ ጨርሷል። ግን ምንድነው ስራው? ያን በረከት ለኛ መስጠት ነው። ለልጆቹ መሸለም ማልበስ ነው። መኳል መሞሸር ነው። መቀደስ ማጠብ ነው። እና ድካማችንን የሚያስወግድ፣ ኃጢአታችንን በደሙ የሚያጥብ፣ ለክብር ለቅድስና የሚያበቃ፣ የሰከነ አእምሮ የሚሰጠን፣ በጥበብና በማስተዋል እንድንመላለስ የሚያደርገን፣ እድሜ ጤና የሚሰጠን እሱ የሰማይ አምላክ ብቻ ነው። ያዕቆብ በመልእክቱ በጎ ሀብት ፍጹም በረከት ከላይ ከሰማይ አባት ይወርዳሉ ነው የሚለው። ሀብቱ በጎ በረከቱ ፍጹም ነው። ምንም እንከን የሌለበት፣ ጎደለኝ የማትሉበት ነው። ልብን፣ መንፈስን፣ ቤትን፣ ሕይወትን፣ ውሳኔ ለእሱ መስጠት ይበቃኛል ክፉ ይበቃኛል የክፉ ዓለም ልቤ ወደሱ ይመጣል ብሎ መወሰን በጣም ትልቁን በረከት ይዞ እንደሚመጣ እንግዲህ እንዳያችሁት የስምዖን ጴጥሮስ ጀልባ በዓሣ እንደተሞላች ያሳያል። እንግዲህ ስኬት ነው። ዓሣ የሕይወት ስጦታ ነው። ስኬት ነው። ስኬት አንጻራዊ ነው። ሁሉም ሰው በሚፈልገው ልክ ነው። ለአንዳንዱ እኔን ለመሰለው ሰው ስኬት ነፍሳትን ለእግዚአብሔር ለንስሐ ለስጋ ወደሙ ለቅድስና ማምጣት ነው ትልቁ ስኬት ያገልጋዩ የሁላችንም የራሳችን ነው። የእኔ መረቦች የእኔ ዓሣዎች አሉ በፊቱ የሚታወቁ፣ ያንተም አለ የእህቴ ያንቺም አለ። አገራችሁ የምታገለግሉ አላችሁ፣ ወገኖቻችሁ የምታገለግሉ፣ ቤተሰቦቻችሁ የምታገለግሉ፣ ሁሉም ብቻ በራሱ ልክ ሁሉንም ዓሣ ባርኮ አብዝቶ መረብን በዓሣ የሚሞላ ነው። ግን ይሄ ጀልባ ለሱ ካልተከፈተ ዝም ብሎ ብቻ ንፋስ የሚያወዛውዘው ነው የሚሆነውና ሰው በጣም መወሰን አለበት። ወደ እግዚአብሔር ለመምጣት ከልቡ ከክርስቶስ ጋር ለመኖር ከልቡ እንደሚያስፈልገው በደንብ ማሰላሰል አለበት። ማሰላሰል ያንን ነገር ሲያደርግ ክርስቶስ ወደ ሕይወቱ ሲመጣና ሲሰራ ቅድም እንደተባለው የሚሸተው ማንነት ይቀየራል። እንደዚሁም ደግሞ በበረከት የተሞላ ይሆናል። የስምዖን ጴጥሮስ ጀልባ በዚህ ልክ ብዙ ነገር አስተምራናለች። ክብር ይግባው የአባቶቻችን አምላክ። የሰማነውን በልቦናችን ይጻፍልን። የጌታችን የአምላካችን የመድኃኒታችን መንፈስ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።